ለላቲን አሜሪካን solution፣ ለአውስትራሊያ nation solution ወሬ አይደለም፣ ወሬ አይደለም። ክርስትና ኑሮ ነው። ክርስቶስን መምሰል፣ ክርስቶስን ማወቅ፣ ለእግዚአብሔር ክብር ራስን መለየት። ካለየኸው ትወድቃለህ፣ ከለየኸው እግዚአብሔር ይከብርብሃል። ይነዳ ያቺ ውርንጭላ ከ prime minister ነው የሰማሁት። እና ምን ነው ትናንትና ሰው ሁሉ ያነጥፉልኝ ነበር ያለች ያቺ ውርንጭላ እና ያነጥፉልኝ ነበረ። እንዲያውም ልብሳቸው ብቻ አይደለም ዘንባባ ሁሉ ይዘው በጎንና በጎኔ። ዛሬ ምን አድርጌ ነው እናቴ የደበደቡኝ ሰዎች? አይ አላወቅሽም። ትናንትና እኮ በአንቺ ላይ የነበረው የናዝሬት የእስራኤል ክብር ነበረ። ሃሌሉያ። ክብሩን ከጣልከው የሚገርፍህ ብዛቱ፣ የሚያባርርህ ብዛቱ፣ የሚገርፍህ የኢትዮጵያ ክፉ ጠንቋይ አስማተኛ ብዙ ነው። አንተ ትገለብጠዋለህ፣ ግን በዚህ ምድር ላይ ያለው አንተ እያለህ አውሬው መገደል አለበት። የተሸነፈ ጠላት ነው የሰጠህ እግዚአብሔር። አሜን። አንበሳና ዘንዶ ትረግጣለህ ነው የተባለው። ትረግጣለህ እኮ ነው የሚለው። አንበሳና ዘንዶ አዎ ትረግጣለህ። ስልጣን አለህ። እባቡና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ምን አድርጌያለሁ? ምን አድርጌያለሁ ነው ያለው ኢየሱስ። ስልጣን ሰጥቶናል እኮ ኃይላትን፣ ስልጣናትን፣ ጌቶች የተባሉትን በከተማው ላይ የሚገዙትን መናፍስቶችን እነሱን ስማቸውን እወቃቸው፣ ምታቸው፣ ምሽጉን ያፈርሳል። በሰው ልብ ላይ የነበረው መሪዎችን የሚያጣመው ነፍሰ ገዳይ ነፍሰ ገዳይ፣ ደም አፍሳሽ፣ ደም መጣጭ አንተ እያለ ሰዎች መሞት የለባቸው። እኛ እያለን ሰዎች እንዴት ይሞታል? ኢትዮጵያ እንዴት ትሞታለች? አትሞትም። ትንሣኤ እያለ የትንሣኤው መንፈስ እያለ ይሰራብናል፣ ይሰራብናል፣ አሜን።
ይሰራብናል።
በአንተ ላይ ይሰራል እግዚአብሔር። ዋጋ እስከከፈልክ ድረስ እግዚአብሔር ይሰራብናል። ዋጋ ክፈሉ፣ ለዚህ ወንጌል ዋጋ ክፈሉ። እኔ ዋጋ ከፍላለሁ ገና ዋጋ ክፈሉ። እምቢ በሉ። የሚያሽመደምድህን ጓደኛ ጥለው ሂድ። ወደ ኋላ የሚጎትትህን ማንነት ጥለው ሂድ። ርስትን ጥለው ሂድ። እኔነት ጥለው ሂድ። ካልጣልከው ክብር አትሸከም። ክብር ከተሸከም እንዳንተ ጀግና የለም። አስከብረ ሰማይ ስትገባ የእኔ ልጅ መጣ፣ አንተ ብሩክ፣ የአባቴ ብሩክ ብሎ እቅፍ አድርጎ ስሙ አክሊሉን ይሰጥሃል። በአባቱና በቅዱሳን ጄኔራሎች ፊት ይመሰክርልሃል። ኢየሱስ ይመስክርልህ፣ እውነት ይመስክርልህ። ሰው አይመስክርልህ፣ ተወው። አሕዛብ ቢያጨበጭቡልህ፣ ሰው ሁሉ ቢሰግድልህ፣ nothing ቀይ carpet ቢያደርግልህ ውሸት፣ Land Cruiser ቢያደርግ ውሸት ነው። ቤቱ palace ቢሰጥ አይሞቅህም። ክብር ካለ ግን ይሞቃል። ኤልያስ የት ሄደ? አስማለ ነገስታቶች ሁሉ ክብር ተሸክሞ ነው የጠፋው ሰውዬ። ምን አስፈለገ ኤልያስ? ዝም አይልም እንዴ የእስራኤል ንጉስ? ምን ነው አርፎ አይቀመጡም? እግዚአብሔር ደብቆታል። አንዲት ባልቴት ጋር ጨጨብሳ እያበላው 3 ዓመት ተኩል አንቺ አምጪ እሱን ቂጣ አላት። No እኔና ልጄ በልተን ልንሞት አንዲት ትንሽ ነው የቀረችኝ። ምን ማለት ነው? Factory ይሆናል አላት። Factory ሆነ። ዘይቱ factory 3 ዓመት ተኩል factory ነበረ። የሚበላት ጠፍቶ እየተሞላ ይደፋ ነበረ። ሰው ሁሉ ራብተኛ። እዛ ቤት ግን ሃሌሉያ ጥጋብ። ለምን? ክብር ተሸክሞ የገባ ሰው ጀግና አለ። ዛሬ በዚህ ዘመን ኢትዮጵያ ነፃ የሚያወጡ እንቆቅልሽ የሚፈቱ ሃሌሉያ ኤልያሶች ያስፈልጋል። እውነተኛ የበኣልን ጣዖታት ሁሉ የሚገርፉ አሜን። ባዶውን ማሰሮ ይሞላል ብለው የተናገሩት የሚሆን ቃላቸውን የሚያጸና ጀግኖች ይነሳሉ። North ኢትዮጵያ ይነሳሉ። ኢትዮጵያ ትነሳለች። ለበረከት እንሆናለን። ለዚህ ተዘጋጅታችኋል ወይስ ልትሞቱ ተዘጋጅታችኋል? ለዚህ ታማኝ ናችሁ? እኔ ዛሬ ውስጣችሁ ያለው ወኔ ልቀሰቅስ ነው የመጣሁት። አዎ ዝም ብዬ አልተላኩም፣ መልእክተኛ ነኝ። ይሄን ነግሬያችሁ እኔ ባልመጣ ጉዳይ አይደለም ባልገናኝ ነግሬያችኋለሁ፣ አካፍያችኋለሁ። እግዚአብሔርን ጸጋ መጠቀም የእናንተ ጉዳይ ነው። ኢየሱስም 3 ዓመት ተኩል ዋጋ ከፍሎ ሄደ። እናንተ ዓለምን ትደርሳላችሁ ብሎ 11 አምኗቸው ሄደ። እግዚአብሔር ግን ክብር ሲመጣ ሃሌሉያ። ማን ነው በጴጥሮስ ፊት የቆመው? ሃሌሉያ ጀግናው። ያ በተዋረደበት ከተማ እኮ ነው። በተሰደድክበት፣ በተደበደብክበት እግዚአብሔር ይከፍላቸዋል። በተደበደባችሁበት ቦታ ላይ በተናቃችሁበት፣ ስማችሁ በጠፋበት እግዚአብሔር ለስሙ ክብር ያመጣል። ጴጥሮስ ጥላው ተፈለገች። ጥላው እኮ ነው የምላችሁ። ጥላው ተፈለገ። ጥላ ይፈለጋል፣ ጨርቅ ይፈለጋል። አይገርምም? ጨርቁ ሁለት ministry ነበረው። አንድ ይፈውሳል፣ አጋንንትን ያባራል። ሁለተኛው አይገርምም? ጥላው ሳይቀር ዓለም ሁሉ ይፈውስ ጀመር። ያ የተናቀ ጴጥሮስ፣ ያ ባዶ የሆነ ሰውዬ ጀግና፣ ጌታ ይመስገን። በሄደበት ሁሉ ሙታን ያስነሳል፣ ዕውሩን ያበራል። ምድሩ ሁሉ መጣ። ኢየሱስ ያድናል። አይሁድ ሁሉ ዳነ። እግዚአብሔር ይመስገን። አሜን። በእኔና በአንተ የጀመረው ስራ እስከ ፍጻሜ ይሄዳል። አዎ ትሄዳላችሁ። ይኸው በዚህ ሳምንት ብቻ አይደለም፣ በዚህ ዓመት ብቻ አይደለም፣ በዚህ ጌታ ኢየሱስ ክርስቶስ እስኪመጣ ድረስ በዚህ revival መሄድ አለብን። እግዚአብሔር ከኛ ጋር ነው። እግዚአብሔር ይሰራብናል። እግዚአብሔር ይጠቀምብናል። ክብሩን ይወስዳል። ክብሩን አትውሰድ፣ ክብሩን ለእሱ ስጥ። አንተ ዝቅ በል፣ እኔ ላንስ፣ እሱ ሊከብር ይገባል አለ መጥምቁ ዮሐንስ። እየጨረስኩ ነው። ምን አለ? እሱ ሊከብር። ማን ሊከብር? ጌታ ኢየሱስ ሊከብር። ለምን? እሱ ነው ያከበረን። እሱ ማክበር አለብን። ስሙን ማክበር አለብን። እኛ ዝቅ ማለት አለብን። ይሄ ማለት ዝም ብለን እንዲህ ብለን ዝቅ ብለን እንሂድ ማለት no፣ በልባችን ለእግዚአብሔር ክብር ማምጣት፣ ሁልጊዜ ማመስገን፣ እግዚአብሔር እንዲቀድም እግዚአብሔርን ማስጠራት፣ ምስጋናውን ለሱ፣ ለሰው ልጅ አይደለም አንሰጥም ለሰው። አሜን። ለእግዚአብሔር እንሰጣለን። ምስጋናውን የሚቀበል አምላክ አለን። ቀናተኛ አምላክ አለ። ምስጋናውን ለማንም አንሰጥም፣ ለእግዚአብሔር እንሰጣለን። ለማንም አማልክት አንሰጥም። አሜን። የምንዘምረው ለዘላለም አምላክ እግዚአብሔር ነው። ለወደደን ጌታ፣ በደሙ ለዋጀን፣ ማንም አልሞተልንም። አባቴ፣ እናቴ፣ እህቶቼ፣ ወንድሞች አልሞቱልኝም። የሞተልኝ የይሁዳ አንበሳ የነገስታት ንጉሥ ኢየሱስ ነው። አሜን። ለእሱ ዘምራለሁ፣ ለእሱ እኖርለታለሁ፣ ለእሱም እሞትለታለሁ። ኢየሱስ ከኔ ጋር አለ። ማንም ከእሱ እጅ አይነጥለንም። ከእጅ የገባውን ወደ ውጭ አላወጣም። አባቴ የሰጠኝ ከሁሉ ይበልጣል። ከእጄ ማንም የኔ ጌታ ከመካከላችን አለ፣ በመካከላችን አለ። እሱ ዛሬ ይቀባችኋል፣ እሱ ይልካችኋል። አሜን። ከኔ ጋር ናችሁ። ኢየሱስ ያድናል። ከሴቶች ከተወለዱት እንደ መጥምቁ ዮሐንስ ሰው የለም አለ። እነ ኤልያስ የሉም፣ እነ አብርሃም እንዴ፣ እነ ዳዊት የሉም እንዴ? አይደሉም። ከሴቶች ከተወለዱት የሚገርም ትሁት ክብር የተሸከመ ጀግና፣ 30 ዓመት የተዘጋጀ ለ6 ወር ለማገልገል፣ እናንተ አመፀኞች፣ እናንተ ክፉዎች እያለ እነዛ ፈሪሳውያን ሁሉ እየሮጡ መጡ። እንዴ ማን ጠራችሁ ደግሞ አለ። እኔ አልጠራኋችሁ። ከኢየሩሳሌም እየበረርክ ዮርዳኖስ ትመጣለህ። ለንስሐ ፍሬ አድርግ፣ አለዚያ ትቆረጣለህ። ምስሉ እንዲያውም ምን ተዘጋጅቷል? ምሳር ተዘጋጅቷል። ዛፍ ላይ አጠገብ ነው ያለዋል። ትቆረጣለህ። ተቆረጡ እኮ ንስሐ ስላልገቡ ተቆረጡ። ምክንያቱም የነኩትን ኢየሱስን ለእሷ ስላልተዘጋጁ ተቆረጡ። ለንስሐ እድል አልሰጠም። አፋቸው ነው ንስሐ የሚሉ፣ ልባቸው አይደለም። በዚህ ዘመን እውነተኛ ንስሐ ፍሬ ማናፈራ ከሆነ እንቆረጣለን። መጽሐፍ ቅዱስ ነው እንደዛ የሚለው። እና አይሁዶችን ለመኮነን አይደለም፣ ፈሪሳውያን ለመናገር አይደለም እግዚአብሔር ቃል የተጻፈልን። በንስሐ መመለስ አለብን። መምጣት ካለብን ንስሐ ፍሬ ማድረግ አለብን። እግዚአብሔር የንስሐ ፍሬ ይፈልጋል። ከተለወጠ መለወጥ ነው። ይቅርታ መስጠት አለብን ለወንድሞቻችን ለእህቶቻችን። ካልሆነ እግዚአብሔር ይፈርድብናል። እግዚአብሔር ጻድቅ አምላክ ነው። በጽድቅ ይበይናል፣ በጽድቅ ይፈርዳል። እግዚአብሔር ጻድቅ አምላክ ነው። ስለዚህ ዝቅ ብሎ ለጌታ ኢየሱስ ክርስቶስ ራሱን ሰጠ። ይገርማል። እኔ በአንተ ልጠመቅ፣ ኧረ አይገባህም፣ ፍቀድልን ብሎ ኢየሱስን ቀባ። አይገርምም? በመንፈስ ቅዱስና በኃይል ኢየሱስ ክርስቶስ ጌታ መንገዱን ሰራለት፣ አዘጋጀለት። ሩጫዬን ጨርሻለሁ። እኔ ከማን ጋር ማስታረቅ ነው አለ? ሙሽራውን ከሙሽሪት ጋር አያይዤ እኔ ሚዜው እደሰታለሁ አለ። አይገርምም? ሌላ ያስደስተኛል። ኢየሱስ ሲከብር ነው ለእኔ ክብር ያለ። ዛሬ ወገኖቼ ጌታ ሲከብር ነው የምንከብረው ወይስ እኛ ስንከብር ነው የምንፈልገው? ይሄ ነው ችግሩ። ቤተክርስቲያን ውስጥ ይሄ ፊት መጨማደድ መወገድ አለበት። እግዚአብሔር ቤቱን ያጠራል፣ ቤቱን ያጠራል። ክብሩ ሲመጣ ውጭ ያሉትን ሁሉ ይጠራል። ያልተጠበቁ ሰዎች ይነሳሉ። በምድረ ኢትዮጵያ ላይ እግዚአብሔር ክብር ይመጣል። ለሀገር ሁሉ በረከት እንሆናለን። ወንዞቻችን እንሰራባቸዋለን። መሬቶቻችን ይታረሳሉ። ኢየሱስ ይመጣል በክብር። አሜን። ኢየሱስ ጌታ። ሃሌሉያ። አባት ሆይ እናመሰግናለን። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። እስኪ ተነሱ፣ እጆቻችሁን ከልባችሁ ጋር አንሱ። ኢትዮጵያ እጆቿ ትዘረጋለች። ኢትዮጵያ ሃሌሉያ። በፊቱ ኢትዮጵያ ይሰግዳሉ። We worship you, Lord Jesus Christ። አንተ ጌታ ነህ ኢየሱስ፣ ለአንተ እንሰግዳለን። ልባችን ከአንተ ጋር ወደ አንተ እናንሳለን። አባት ሆይ ምሕረት አድርግልን። የንስሐ ፍሬ ስጠን። እውነተኛ ለውጥ ስጠን። ከቂም፣ ከጥላቻ፣ ከመለያየት፣ ከአድመኝነት በዓለም ዙሪያ ተበትነናል። በዓለም ዙሪያ ተባልተናል። በዓለም ዙሪያ ቋንቋችን ተደባልቋል። ክብር የለንም። አሁን ግን ክብርህ ይምጣ። አሁን ግን ክብርህ በእኛ ላይ ይቀመጥ። አንድ ቋንቋ፣ አንድ ሀሳብ፣ አንድ ልብ እንደነበራቸው እንደ አባቶቼ አቤቱ ለመንኩ በምድሬ ላይ፣ አቤቱ ለመንኩ በዓለም ሁሉ ላይ፣ በቅዱሳን ላይ፣ በወንድሞቼ ላይ፣ በአሕዛብ መካከል እግዚአብሔር ሆይ ክብር ይምጣልን። ክብርህ ምድሪቱን ይሙላ። ምድር በእግዚአብሔር ክብር ትሞላለች። ያንተ ራእይ ነው። አባት እኛ ዝቅ እንበል፣ አንተ ከብረህ ታይ። ስለሰማነው ቃል ተባረክ። በኢየሱስ ክርስቶስ ስም